ሰላም ጤና ይስጥልን፣ እንደምን አምሽታችኋል። ከናሁ ቴሌቪዥን የ2016 ዓ.ም 9ኛ ወር የመጀመሪያዋ ቀን ግንቦት 1 ቀን 2016 ዓ.ም የዕለተ ሐሙስ የምሽት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ብርሃን ሽቲ ነኝ። አርዕስተ ዜና። ኢትዮጵያ የአንዳንድ ኤምባሲዎች የደቦ መግለጫዎች እንደማትቀበል የውጭ ጉዳይ ሚኒስቴር አስታወቀ። አሜሪካ በበቴ ኡርጌሳ ግድያ ላይ የተሟላና የማይደናቀፍ ምርመራ እንዲካሄድ ድጋፍ እንደምታደርግ አስታወቀች። በአማራ ክልል በሚገኙ ሆስፒታሎች የደም እጥረት አገልግሎቶችን እየተፈታተነ መሆኑ ተገለጸ። የአሜሪካ አምባሳደር ማይክ ሀመር የፌዴራል መንግስቱና የትግራይ ኃይሎች መካከል ዳግም ግጭት እንዳይቀሰቀስ ለማወያየት አዲስ አበባ ይገባሉ ተባለ። ከውጭ የቦይንግ 737 አውሮፕላን በሴኔጋል በመከስከሱ ምክንያት በአራት ሰዎች ላይ ከባድ ጉዳት መድረሱ ተሰማ። የአውሮፓ ህብረት 200 ቢሊዮን ዶላር የሚገመት የሩሲያ ንብረት በመውረስ ዩክሬን ለማስታጠቅ መስማማቱን አስታወቀ። ቀዳሚ ወዳደረግነው መረጃ እናልፋለን። ኢትዮጵያ የአንዳንድ ኤምባሲዎችን የደቦ መግለጫዎች እንደማትቀበል የውጭ ጉዳይ ሚኒስቴር አስታወቀ። ተቀማጭነታቸውን አዲስ አበባ ያደረጉ አንዳንድ ኤምባሲዎች በደቦ የሚያወጧቸው መግለጫዎች ኢትዮጵያ እንደማትቀበል የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ነቢዩ ተድላ በዛሬው ዕለት በሰጡት ጋዜጣዊ መግለጫ ከቅርብ ጊዜ ወዲህ በአዲስ አበባ የሚገኙ አንዳንድ ኤምባሲዎች የሚያወጧቸው የጋራ መግለጫዎች ከተለመደው ዲፕሎማሲ አሰራር ያፈነገጡ መሆናቸውን ገልጸዋል። የዓለም የፕሬስ ነጻነት ቀን አስመልክቶ በአዲስ አበባ የሚገኙ ምዕራባውያን ሀገራት ኤምባሲዎች ቅዳሜ ዕለት ባወጡት የጋራ መግለጫ የኢትዮጵያን የጋዜጠኞች አያያዝ ተችተዋል። ኢትዮጵያ ውስጥ ጋዜጠኞች ስራቸውን በመስራታቸው ማስፈራሪያና አግባብነት የሌለው እስር ይደርስባቸዋል ብለዋል። የውጭ ጉዳይ ሚኒስቴር ቃል አቀባዩ የሀገሪቱን አበይት ዲፕሎማሲ እንቅስቃሴዎች አስመልክተው በሰጡት መግለጫ የዓለም የፕሬስ ቀን ምክንያት በማድረግ አንዳንድ ኤምባሲዎች የጋራ መግለጫ መስጠታቸውን ጠቅሰው ኢትዮጵያ የደቦ መግለጫዎችን አትቀበልም ሲሉ ገልጸዋል። የኢትዮጵያ መንግስት የፕሬስ ነጻነት እንዲከበር ጽኑ አቋም እንዳለው ገልጸው ከአሁን በፊት ታይቶ በማይታወቅ መልኩ የነባርና አዳዲስ ዲጂታል ሚዲያዎች ቁጥር መስፋፋት የፕሬስ ነጻነት እያደገ መምጣቱን ያሳያል ብለዋል። የፕሬስ ነጻነት መብት ሊከበር የሚገባው በሕግ የበላይነት ማዕቀፍ ውስጥ እንደሆነም ጠቅሰዋል ቃል አቀባዩ። ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ በሆነ ወጪ ከውጭ ሀገር የሚገቡ ምርቶች በሀገር ውስጥ ምርት መተካት መቻሉን ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ምርቶቹም የሀገር ውስጥን ፍጆታን ሸፍነው ወደ ውጭ ሀገራት ኤክስፖርት ማድረግ መጀመሩን ጠቅላይ ሚኒስትሩ በሶስተኛው የኢትዮጵያ ታምርት ኤክስፖ መክፈቻ ላይ ተናግረዋል። በተያዘው በጀት ዓመት 9 ወራት ውስጥ በተለያዩ ምክንያቶች ስራ አቁመው የነበሩ 395 ኢንዱስትሪዎች ወደ ስራ መመለሳቸውም በዚህ ወቅት ተገልጿል። ሀብታሙ አያሌው ተጨማሪ ዘገባ አላት።
መንግስት ለአምራቹ ዘርፍ ያለውን ቁርጠኝነት በማሳየቱና በወሰዳቸው ውጤት የሚያስገኙ እርምጃዎች ባለፉት 2 ዓመታት ከ22 ዓመት በላይ የቆየውን ኢንዱስትሪ አዲስ ፖሊሲ ጸድቆ ወደ ስራ መግባቱ ተገልጿል። ይህንን ተከትሎ ኢትዮጵያ ከውጭ የምታስገባቸው ምርቶች በሀገር ውስጥ ለመተካት የተኪ ምርት ፖሊሲ ጸድቆ ወደ ስራ መግባቱን የኢንዱስትሪ ሚኒስቴር መረጃ ያመላክታል። በዚህም ባለፉት 9 ወራት ከ1.9 ቢሊዮን ዶላር በላይ በሆነ ወጪ ከውጭ ሀገር የሚገቡ ምርቶችን በሀገር ውስጥ ምርት መተካት መቻሉን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። ምርቶቹም የሀገር ውስጥ ፍጆታን ሸፍነው ወደ ውጭ ሀገር ኤክስፖርት ማድረግ መጀመሩ ነው ጠቅላይ ሚኒስትሩ ሶስተኛው የኢትዮጵያ ታምርት ኤክስፖ በይፋ በከፈቱበት ወቅት የተናገሩት።
የኢትዮጵያ ታምርት እንቅስቃሴ ከተጀመረ ወዲህ ኢትዮጵያ በብዙ ተጠቃሚ ሆናለች። በዚህ ዓመት ብቻ ወደ 1.9 ቢሊዮን ዶላር ገደማ ከዚህ ቀደም ከውጭ እናስገባ የነበሩ ምርቶች በሀገር ውስጥ ማምረት እና ያን የውጭ ምንዛሪ ማስቀረት ችለናል። ይሄ በጣም በጣም ትልቅ ተስፋ ሰጪ እርምጃ ነው። ኢንዱስትሪ ለኢትዮጵያ እድገት፣ ለኢትዮጵያ ብልጽግና በእጅጉ ወሳኝ የሆነ ሴክተር ነው። አሁን ባለው ሁኔታም ካለን GDP አንድ ሶስተኛ ገደማውን የሚሸፍነው ኢንዱስትሪ ነው።
ጠቅላይ ሚኒስትር አብይ አህመድ አክለውም ኢትዮጵያ እንደ ቡና፣ ስንዴ፣ ሻይ ቅጠልና ሩዝን በመሳሰሉ የግብርና ምርቶች ከፍተኛ ምርቶችን ማምረት የቻለች ቢሆንም ኢንዱስትሪው ምርቶችን process ማድረግ ካልጀመረ እድገት ሊመጣ እንደማይችል በመድረኩ አጽንኦት ሰጥተዋል።
ቡና በዚህ ዓመት ሰምታችሁ ከሆነ 1 ሚሊዮን ኩንታል productivity ጨምሯል። ሻይ ላለፉት በርካታ ዓመታት ኢትዮጵያ ውስጥ ከ3000 ሄክታር ያላለፈ የእርሻ ማሳ ነበረ።
በዚያም ከሞላ ጎደል ለሀገር ውስጥ ያለንን ፍጆታ ይሸፍን ነበር። አሁን በ Green Legacy 30 ሺህ ገደማ የሻይ እርሻ እያስፋፋን ነው። በፍጥነት ኢንዱስትሪው ሻይን process ማድረግ ካልጀመረ ያ ሁሉ ኢንቨስትመንት ይከስራል ማለት ነው። ከሻይ፣ ከቡና፣ ከስንዴ በተጨማሪ ሩዝ ባለፈው ዓመትና ዘንድሮ ብቻ ብናወዳድር ባለፈው ዓመት 8 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 38 ሚሊዮን ኩንታል ነው ያመረትነው። እድገቱ እየመጣ ነው። ኢንዱስትሪው ካልተዘጋጀ በቀር በግብርና ዘርፍ ያመጣናቸው ውጤቶች በሀገር ደረጃ ለምናስባቸው የብልጽግና ጉዞዎች በቂ ውጤት ሊያመጡ አይችሉም።
የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በበኩላቸው ባለፉት 2 ዓመታት የአምራች ኢንዱስትሪዎችን የገበያ ድርሻ ለማሳደግ የመንግስት ተቋማት ከሀገር ውስጥ አምራቾች እንዲገዙ በተቀመጠው አቅጣጫ መሰረት በተያዘው በጀት ዓመት ከአልባሳት እስከ ኢንጂነሪንግ ውጤቶች ለመንግስት ማቅረብ ተችሏል ብለዋል። እንዲሁም መንግስት ለውጭ ባለሀብቶች ብቻ ከልሎ ያስቀመጠው የኢንዱስትሪ ፓርኮች ለሀገር ውስጥ ባለሀብቶች ክፍት መደረጋቸውን ተከትሎ በአጭር ጊዜ ውስጥ ወደ ፓርኩ የገቡ ኢትዮጵያውያን ድርሻ ከ53% በላይ መድረሱን ገልጸዋል። በተጨማሪም በተያዘው በጀት ዓመት 9 ወራት በተለያዩ ምክንያቶች ስራ አቁመው የነበሩ በትግራይ ክልል የሚገኙ ከ217 በላይና ሌሎች 395 ኢንዱስትሪዎች ወደ ስራ መመለሳቸውን አቶ መላኩ ገልጸዋል።
የአምራች ኢንዱስትሪዎችን የፋይናንስ አቅርቦት ችግር ለመፍታት ከዚህ በፊት ይቀርብ ከነበረው አጠቃላይ 12% ለአምራች ኢንዱስትሪ ይቀርብ የነበረው ድርሻ ወደ 24% እንዲያድግ የተወሰነ ሲሆን ባለፉት 9 ወራት ብቻ ምጣኔው ወደ 16% እንዲያድግ ተደርጓል። እነዚህ እርምጃዎች በተለያዩ ምክንያት ስራ ቆመው የነበሩ 395 ኢንዱስትሪዎችን እና በትግራይ ክልል 217 ኢንዱስትሪዎችን ወደ ስራ እንዲመለሱ አስችሏል። የአምራች ኢንዱስትሪ የማምረት አቅም አጠቃቀም በ2013 ከነበረበት 47% በ2016 በጀት ዓመት አጋማሽ ወደ 56% ለማድረስ አስችሏል።
ይሁን እንጂ የተገኙት ውጤቶች እንደተጠበቁ ሆነው አሁንም ኢትዮጵያ ካላት የመልማት አቅም አንጻር ሰፊ ስራዎች መሰራት እንዳለባቸው ሚኒስትሩ ተናግረዋል።
አሜሪካ በበቴ ኡርጌሳ ግድያ ላይ የተሟላና የማይደናቀፍ ምርመራ እንዲካሄድ ድጋፍ እንደምታደርግ አስታወቀች። በኢትዮጵያ የሚገኘው የአሜሪካ ኤምባሲ የኢትዮጵያ ሰብአዊ መብቶች ኮሚሽን በበቴ ኡርጌሳ ግድያ ላይ የሚያደርገው ምርመራ ለማጠናቀቅ እንቅፋት ሊገጥመው አይገባም ሲል ባወጣው አጭር መግለጫ ገልጿል። የአሜሪካ ኤምባሲ መግለጫውን ያወጣው ኢሰመኮ በቴ በጥይት ተገድለው አስክሬናቸው መንገድ ላይ ተጥሎ በተገኘበት በኦሮሚያ ክልል ምስራቅ ሸዋ ዞን መቂ ከተማ ሲያደርግ የነበረውን ምርመራ እንዲያቋርጥ መገደዱን ማስታወቁን ተከትሎ ነው። ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ወይም ኢሰመኮ በኦሮሚያ ክልል ፕሬዝዳንት ጽሕፈት ቤት፣ ለክልሉ ፖሊስ ኮሚሽን ጽሕፈት ቤት፣ ለክልሉ ጠቅላይ አቃቤ ሕግና ለክልሉ አስተዳደርና ጸጥታ ቢሮ በጻፈው ደብዳቤ የኦሮሞ ነጻነት ግንባር የፖለቲካ ኦፊሰር በሆኑት በቴ ኡርጌሳ ግድያ ላይ የመንግስት የጸጥታ ኃይሎች ተሳትፎ መኖሩን የሚያመላክት ምስክሮችን በመቂ ማሰባሰብ ከጀመረ ከ3 ቀናት በኋላ ምርመራውን እንዲያቋርጥ መገደዱን ኮሚሽኑ ማስታወቁን ናሁ ቴሌቪዥን መዘገቡ አይዘነጋም። በጉዳዩ ላይ አስተያየት እንዲሰጥ የጠየቀው ኮሚሽኑ ምርመራ እየተካሄደበት ባለ ጉዳይ ላይ ምንም አይነት አስተያየት እንደማይሰጥ ገልጾ ምንም እንኳን እንቅፋቶች ቢፈጠሩም በበቴ ኡርጌሳ ግድያ ዙሪያ የምርመራውን መጀመሪያ ግኝት ይፋ እንደሚያደርግ አስታውቋል። በአሜሪካ በበቴ ግድያ ላይ የተሟላና የማይደናቀፍ ምርመራ እንዲካሄድ ድጋፍ ታደርጋለች ሲል የኤምባሲው መግለጫም ገልጿል። አሜሪካ ቀደም ሲል በበቴ ግድያ ላይ ገለልተኛ ምርመራ እንዲካሄድ ጥሪ ማቅረቧም አይዘነጋም። በተያያዘ ዜና የአሜሪካ አምባሳደር ማይክ ሀመር የፌዴራል መንግስትና የትግራይ ኃይሎች መካከል ዳግም ግጭት እንዳይቀሰቀስ ለማወያየት አዲስ አበባ ይገባሉ ተባለ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሚያዝያ 30 ቀን እስከ ግንቦት 11 ቀን 2016 ዓ.ም ድረስ በአፍሪካ ቀንድ ጉብኝት እንደሚያካሂዱ ተገልጿል። ሀመር የሚጎበኟቸው ሀገራት ኢትዮጵያ፣ ጅቡቲና ኬንያ መሆናቸውን የሀገሪቱ ውጭ ጉዳይ መስሪያ ቤት አስታውቋል። አምባሳደር ማይክ ሀመር በአዲስ አበባ ቆይታቸው ከፌዴራል መንግስቱና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገናኝተው በፕሪቶሪያ ስምምነት አፈጻጸም ዙሪያ እንደሚመክሩ ተጠቁሟል። ዳግም ግጭት እንዳይቀሰቀስ ለማድረግ የፌዴራል መንግስቱና የትግራይ ኃይሎች መካከል ያሉ ዋነኛ ልዩነቶች በውይይት እንዲፈቱ ለማስቻል ይመክራሉ ሲል መግለጫው አመላክቷል። በአማራና በኦሮሚያ ክልል ያሉ ግጭቶች በውይይት እንዲያበቁ ለማስቻልና የተፈጸሙ የሰብአዊ መብት ጥሰቶችም ምርመራ እንዲካሄድባቸው ለማስቻል ይመክራሉም ተብሏል። በጅቡቲም በመገኘት ከሀገሪቱ ባለስልጣናት ጋር በቀጠናዊ ጉዳዮች እንደሚመክሩ መስሪያ ቤቱ በመግለጫው ጠቁሟል። አምባሳደር ሀመር በኬንያ ስለሚኖራቸው ቆይታ መግለጫው ያለው ነገር የለም። የኢኖቬሽንና ቴክኖሎጂ ሚኒስቴር ሰነድ አልባ ተከፋይና ተሰብሳቢ ሂሳቦች እንዲሰረዙለት ጠየቀ። የኢኖቬሽንና ቴክኖሎጂ ሚኒስቴር በ2012 ዓ.ም የበጀት ግኝት የሚመረምር ኮሚቴ በማቋቋምና ሂሳቡን በማጥራት ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳቦች ከመዝገብ እንዲሰረዙለት ለገንዘብ ሚኒስቴር ጥያቄ ማቅረቡን አስታውቋል። ሚኒስቴሩ ይህን ያስታወቀው የሕዝብ ተወካዮች ምክር ቤት ሚያዝያ 29 ቀን 2016 ዓ.ም ባካሄደው 25ኛ መደበኛ ስብሰባ 9 ወራት የእቅድ አፈጻጸሙን ሪፖርት በገመገመበት ወቅት ነው ተብሏል። ሚኒስቴሩ የኒውክሌር ሳይንስ ቴክኖሎጂ ምርምር ማዕከል ለመገንባት የሩሲያው ሮዛቶም ኩባንያ የአዋጭነት ጥናት እንዲያከናውን ድርድሮች እየተካሄዱ መሆኑን ተመላክቷል። ኢሳያስ አሸናፊ ተጨማሪ ዘገባ አለው።
የሕዝብ ተወካዮች ምክር ቤት ሚያዝያ 29 ቀን 2016 ዓመተ ምህረት ባካሄደው 25ኛ መደበኛ ስብሰባ የኢኖቬሽንና ቴክኖሎጂ ሚኒስቴርን የ9 ወራት የእቅድ አፈጻጸሙን ሪፖርት ገምግመዋል። በወቅቱም የኢኖቬሽንና ቴክኖሎጂ ሚኒስቴር በ2012 ዓመተ ምህረት የበጀት ግኝት የሚመረምር ኮሚቴ በማቋቋምና ሂሳቡን በማጥራት ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳቦች ከመዝገብ እንዲሰረዙለት ለገንዘብ ሚኒስቴር ጥያቄ ማቅረቡን ለምክር ቤቱ አስታውቀዋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ሪፖርቱን ባቀረቡበት ወቅት ሚኒስተሩ ከመደበኛ በጀት 81% እንዲሁም ከካፒታል በጀት 58% ጥቅም ላይ ማዋሉን ገልጸው፣ በ2012 እና በ2013 በጀት ዓመት የቀድሞው የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር መክፈልና መሰብሰብ የነበረበት ሂሳብ ያለ ቢሆንም ማስረጃ የሌለው ተከፋይና ተሰብሳቢ ሂሳብ በመሆኑ ምክንያት አስተያየት መስጠት አልተቻለም ብለዋል። አክለውም የ2012 ዓመተ ምህረት የበጀት ግኝት ኮሚቴ በማቋቋም ሂሳባቸውን በማጥራትና ሰነድ አልባ የሆኑ ተከፋይና ተሰብሳቢ ሂሳብ ከመዝገብ እንዲሰረዝለት ለገንዘብ ሚኒስቴር ጥያቄ ማቅረባቸውን፣ ሂሳቡ ባለመሰረዙም በሚኒስቴሩ የበጀት አጠቃቀም ላይ ከምክር ቤቱ ጥያቄ እንዲነሳበት ሲያደርግ መቆየቱን ገልጸዋል።
በ2012 እና 2013 በጀት ዓመት በቀድሞ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ማስረጃ የሌለው ተከፋይና ተሰብሳቢ ሂሳብ በመኖሩ ምክንያት አስተያየት መስጠት አልተቻለም። በ2012 በጀት ዓመትም ግኝት ላይ ኮሚቴ አቋቁመን ሂሳባቸውን በማጣራት ሰነድ አልባ የሆኑ የፋይናንስና ተሰብሳቢ የተከፋይና ተሰብሳቢ ከሂሳብ መዝገብ እንዲሰረዝ ለገንዘብ ሚኒስቴር ይህንኑ ጥያቄ አቅርበናል።
በሌላ በኩል የኢኖቬሽንና ቴክኖሎጂ ሚኒስቴር የኒኩሌር ሳይንስን ቴክኖሎጂ ምርምር ማዕከል ለመገንባት የሩሲያው ሮሳቶም ኩባንያን የአዋጭነት ጥናት እንዲያከናውን ድርድሮች እየተካሄዱ መሆናቸውን ዶክተር በለጠ አስታውቀዋል። ለማዕከሉ ግንባታ የሚውል በጀት መፈቀዱንና በዘርፉ የሰለጠነ የሰው ሀብት ስለሚያስፈልግ ሰራተኞችን ወደ ተለያዩ ሀገሮች በመላክ እንዲሰለጥኑ እየተደረገ እንደሚገኝም ገልጸዋል።
የኒውክሌር ሳይንስና ቴክኖሎጂ ምርምር ማዕከል ለመገንባት በጀት አስፈቅደን፣ በጀት ተፈቅዶልን ከሮሳቶም የሮሳቶም company፣ የራሽያው ኒውክሌር company ጋር ንግግር በማድረግ ድርድሮች በመካሄድ ላይ ናቸው አሁን ያሉት። So የአዋጭነት ጥናት እንዲያጠኑልን ለነሱ ሰጥተናል። ስለዚህ እሱ ካለቀ በኋላ ቀጣይ ወደ ማዕከል ግንባታ፣ የምርምር ማዕከል ግንባታ እንሄዳለን ማለት ነው። በጀት ተፈቅዷል። አሁን ላይ as I speak የድርድር ስራዎች ናቸው የተካሄዱ ያሉት። ስለዚህ እነሱ ቀጣይ ላይ እያደጉ የሚሄዱ ውጤቶችን ያሳዩናል ብለን እናስባለን።
በ9 ወራት ውስጥ ከተከናወኑ ተግባራት መካከል ሌላኛው ከቻይና መንግስት የተፈጥሮ ሀብት ሚኒስቴር የኢትዮጵያን የቆዳ ስፋት በሙሉ የሚሸፍን የሳተላይት መረጃ የተገኘው ድጋፍ ነው። ይህ የሳተላይት መረጃ አሁን ባለው የገበያ ዋጋ ሲሰላ እስከ 2.9 ሚሊዮን ዶላር ወጪ ያዳነ ወይንም ያስገኘ ነው ተብሏል። በተጨማሪም እንደ አውሮፓውያኑ ዘመን አቆጣጠር በ2020 ከቻይና መንግስት ጋር በተፈጸመ ስምምነት ተጀምሮ የነበረው 12 ዲያሜትር ያለው የመሬት ምልከታ ሳተላይት መረጃ መቀበያ ጣቢያ ግንባታ በኢንጦጦ ኮንስትራክሽን ሲካሄድ መቆየቱን፣ በ9 ወራት ውስጥም ለመስራት የታቀደው ተጠናቆ በተያዘው በጀት ዓመት ግንባታው አልቆ አገልግሎት መስጠት መጀመሩን ገልጸዋል። ከዓመታት በፊት ኢትዮጵያ ወደ ህዋ የላከቻቸውን ሁለት ሳተላይቶችን አስመልክቶ ያስገኙት ጥቅም ላይ ማብራሪያ እንዲሰጥ ከሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ጥያቄ ቀርበዋል።
ከዚህ ቀደም ኢትዮጵያ ሁለት ሳተላይቶችን ወደ space እንደላከች ይታወቃል። ETRSS 1 እና ETRSS 2 በመባል ሁለት ሳተላይቶች እንደተላኩ ይታወቃል። ከዚህ ሳተላይቶች ጋር ተያይዞ እስካሁን ድረስ ከሳተላይቶቹ ምን ውጤት ተገኝቷል? ከዛም ባለፈ አሁን ላይ ከሳተላይት ግንባታ ጋር ተያይዞ እየተሰሩ ያሉ ስራዎች ውስጥ ምንድን ናቸው?
ዶክተር በለጠ በሰጡት ምላሽ ሁለቱም ሳተላይቶች አገልግሎታቸውን መጨረሳቸውንና በሳተላይቶቹ አማካይነት 26.4 ቴራባይት መጠን ያለው የሳተላይት መረጃ ክምችት መፍጠር መቻሉን አብራርተዋል።
እነዚህን ሁለት ሳተላይቶች በማምጠቅ 26.4 terabyte volume ያለው የሳተላይት የመሬት ምልከታ መረጃ ክምችት መፍጠር ተችሏል። ይሄ በጣም ትልቅ ነው። ምናልባት ሳተላይቶችን ባናመጥቅ ይሄን ክምችት ማግኘት የምንችለው፣ ይሄን መረጃ ማግኘት የምንችለው ወይ በመግዛት ነው ከሌሎች የሳተላይት operation company ዎች ወይንም ደግሞ ሀገራት ጋር company ዎች ጋር ትብብር በመፍጠር በሚገኝ ሊሆን ይችላል እና ይሄ ትልቅ ሀብት ነው። በሁለቱ ሳተላይቶች በመምጠቅ 26.4 terabyte volume ያለው እንዳልኩት የሳተላይት የመሬት ምልከታ መረጃ መሰብሰብ ተችሏል።
ሚኒስተሩ ለሚያከናውናቸው ተግባራት አዋጆችና ደንቦች በታቀደው ፍጥነት ልክ አለመጽደቃቸው፣ የከፍተኛ ባለሙያ እጥረት መኖርና ለቴክኖሎጂ ግዢ የውጭ ምንዛሪ እጥረት እንቅፋት እየሆነብኝ ነው ብለዋል ሚኒስተሩ። የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ አስፈላጊውን የሕግ ማዕቀፍ ማዘጋጀት እንደሚገባ፣ ወጣቶችን በዘርፉ በማሰማራት ከቴክኖሎጂ ጥገኝነት መውጣት እንደሚያስፈልግና ለዚህም ሚኒስተሩ ትኩረት አድርጎ ሊሰራበት እንደሚገባ አሳስበዋል።
በአማራ ክልል በሚገኙ ሆስፒታሎች የደም እጥረት አገልግሎቶችን እየተፈታተነ መሆኑ ተገለጸ። በአማራ ክልል በተከሰተው ግጭት ምክንያት ደም ባለመሰብሰቡ ሆስፒታሎች ህሙማን ለማከም ችግር እንደገጠማቸው የተገለጸ ሲሆን፣ የክልሉ ጤና ቢሮ ምክትል ኃላፊ አበበ ተምትም እንደሚሉት ከሆነ የቀዶ ሕክምና ቀጠሮ ያላቸው 12,000 ገደማ ህሙማን በደም እጥረት ሕክምና አለማግኘታቸውን ተናግረዋል። የጀርመን ድምፅ የፍኖተ ሰላም ሆስፒታል ማህጸንና የጽንስ ስፔሻሊስት ዶክተር ሌዮ እውነቱን በመጥቀስ በአሰራጨው ዘገባ በደም እጥረት ምክንያት ባለፉት 2 ወራት ብቻ ሶስት እናቶች ህይወታቸው አልፈዋል። ሌሎች ህሙማንም በደም እጥረቱ አስፈላጊውን ሕክምና አለማግኘታቸውን ገልጸዋል። ስማቸው እንዳይጠቀስ የፈለጉ አንድ የባህር ዳር ፈለገ ህይወት ሆስፒታል ሐኪም አሁን አሁን ደም እየለገሰ ያለው ጤና ባለሙያው ብቻ መሆኑና መሰላቸት ስለተፈጠረ ደም የሚፈልጉ ህሙማን ለሞት እየዳረጉ እንደሆነም አስረድተዋል። በዚህ ዓመት ከፍተኛ የደም እጥረት በማጋጠሙ እናቶችና ሌሎች ደም የሚፈልጉ ህሙማንን ለማከም መቸገራቸውን ደግሞ የወልዲያ ሆስፒታል ስራ አስኪያጅ አቶ ፍስሐ ኋላ ተናግረዋል። አስፈላጊ መሳሪያዎችና አገልግሎት የሚሰጡ ባለሙያዎች እያሉን ወቅታዊ ሁኔታው ደም እንድንሰበስብ አላደረገንም ነው ያሉት። በደብረ ማርቆስ ሆስፒታል የሚሰሩ የሕክምና ዶክተር በተመሳሳይ በሆስፒታሉ የደም እጥረት እንዳለ አመልክተዋል። የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ አበበ ተምትሜ በዚህ ዓመት በክልሉ ካሉ ወቅታዊ የጸጥታ ችግሮች አኳያ የተፈለገው የደም መጠን አልተሰበሰበም ብለዋል። በዚህም ምክንያት ደም የሚፈልጉ ከ12,000 በላይ ህሙማን ሕክምናውን አላገኙም ነው ያሉት። አቶ አበበ አክለውም የደም ማሰባሰብ ስራችን በዚህ ዓመት ዝቅተኛ አፈጻጸም ነው ያለው በማለት 80 ሺህ ዩኒት ደም ለማሰባሰብ አቅደን የሰበሰብነው ወደ 40 ሺህ ዩኒት ደም ብቻ ነው ብለዋል። ከዚህ ቀደም በአማራ ክልል በሚገኙ 10 የደም ባንኮች በቂ የደም አቅርቦት የነበረ ቢሆንም ከወቅቱ የጸጥታ ችግር ጋር ተያይዞ አሁን ላይ የደም እጥረት መከሰቱ ተመላክቷል። ህጻናት ዘላቂነት ያለው የተሻለ እንክብካቤና ድጋፍ አግኝተው ማደግ የሚችሉበትን ሁኔታ የመፍጠር ተግባር በሀገሪቱ የተለያዩ ክልሎች ላይ መስራቱ ተገለጸ። በኢትዮጵያ በ9 የተለያዩ ክልሎች ከ8 ሚሊዮን በላይ የሚሆኑ ዜጋዎችን አቅም በማጎልበት በአስቸጋሪ ሁኔታ ለሚገኙ ህጻናት ያጡትን ቤትና ቤተሰብ በመተካት ያላቸውን እምቅ ችሎታ ለማውጣት እንዲረዳቸው መደረጉ ተገልጿል። ህጻናቱ አቅማቸውን ለማጎልበት የሚያስችላቸውን የተለያዩ እድሎችን በመፍጠር ጥራቱን የጠበቀ ትምህርት እንዲያገኙ ለማስቻል ከፍተኛ እንቅስቃሴ መደረጉን ኤስኦኤስ የህጻናት መንደሮች 50ኛ ዓመት ክብረ በዓልን በማስመልከት ግንቦት 1 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጠው መግለጫ አመላክቷል። ወንጌል ፈቀደ ዝርዝር ዘገባ አላት።
ህጻናት ዘላቂነት ያለው የተሻለ እንክብካቤና ድጋፍ አግኝተው ማደግ የሚችሉበት ሁኔታ የመፍጠር ተግባር በሀገሪቱ የተለያዩ ክልሎች ላይ መሰራቱ ተገልጿል። በኢትዮጵያ በ9 የተለያዩ ክልሎች ከ8 ሚሊዮን በላይ የሚሆኑ ዜጎችን አቅም በማጎልበት በአስቸጋሪ ሁኔታ ለሚገኙ ህጻናት ያጡትን ቤትና ቤተሰብ በመተካት ያላቸውን እምቅ ችሎታ ለማውጣት እንዲረዳቸው መደረጉ ተገልጿል። ህጻናቱ አቅማቸውን ለማጎልበት የሚያስችላቸውን የተለያዩ እድሎች በመፍጠር ጥራቱን የጠበቀ ትምህርት እንዲያገኙ ለማስቻል ከፍተኛ እንቅስቃሴ መደረጉን የኤስኦኤስ የህጻናት መንደሮች 50ኛ ዓመት ክብረ በዓልን በማስመልከት ግንቦት 1 ቀን 2016 ዓ.ም ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ አመላክተዋል። ድርጅቱ ባለፉት 50 ዓመታት የቤተሰቦቻቸውን እንክብካቤ ያጡና ለማጣት በአደጋ ላይ ያሉ ህጻናት የቤተሰብ ጥበቃን እንክብካቤ አግኝተው እንዲያድጉ በርካታ ስራዎች መሰራቱን ያመላከተ ሲሆን፣ በዓለም አቀፍ ደረጃ በርካታ የማህበረሰብ ግንባታ ላይ በማተኮር እየተሰራ መሆኑንና 137 ሀገራት ላይ ህጻናትና ወጣቶችን በመንከባከብ የማህበረሰብ ልማት ላይ አተኩሮ ስለመስራቱ የኤስኦኤስ ምክትል ዳይሬክተር የሆኑት አቶ ሳህለ ማርያም አበበ አመላክተዋል።
በጊዜ ሂደት እየተስፋፋ መጥቶ በአሁኑ ሰዓት 137 አገሮች ላይ የሚሰራ ድርጅት ለመሆን በቅቷል። በእነኚህ 137 አገሮች ላይ በሚሰራበት ጊዜ በዋናነት ትኩረት የሚያደርገው የቤተሰቦቻቸውን ጥበቃና እንክብካቤ ያጡ ህጻናት ላይ እና እንደዚሁም ደግሞ ለተመሳሳይ ዕጣ ፋንታ ተጋላጭነት ያላቸው ህጻናት ላይ ነው።
በተጨማሪም ከማህበረሰብ ባለፈ ለህጻናት መብት የመሟገትና የማስከበር ስራ የተከናወነ ሲሆን፣ ከመንግስትና አጋር ድርጅቶች ጋር በመሆን በቤተሰብና ማህበረሰብ ግንባታ፣ የአስቸኳይ ጊዜ እርዳታ፣ በትምህርት፣ በጤናው ዘርፍ ሰፊ እንቅስቃሴ መደረጉን ኃላፊው አመላክተዋል። አክለውም ይህ የማህበረሰብ ተኮር የሆኑ ስራዎች ወጣቶችን ከድህነት አረንቋ በማውጣት ወደ ተሻለ ደረጃ ለማውጣትና ራሳቸውን ችለው በማህበረሰብ ልማትና እድገት የበኩላቸውን አስተዋጽኦ የሚያበረክቱ መሆን እንዲችሉ በሁለንተናዊ እድገታቸው፣ ትምህርታቸውና ጤናቸው ሊደረግላቸው የሚገባ ድጋፍና ክትትል የማድረግ ስራዎች መሰራታቸውን ኃላፊው አክለዋል።
እንግዲህ ህጻናትንና ወጣቶችን በተለይም ደግሞ እንዲህ ተጋላጭነት ያላቸውን ህጻናትና ወጣቶችን ስናስብ ያለ ቤተሰብ ማሰብ ከባድ ነው። ስለዚህ ኤስኦኤስ ህጻናት ካለ ወዲያውኑ ቤተሰብ የሚል ሀሳብን ይዞ ይመጣል። በመሆኑም በህፃናት ልማት ላይ የሚሰራ ድርጅት ነው። ከዛ ጋር ተያይዞ በቤተሰብ ልማት ላይ የሚሰራ ድርጅት ነው። ቤተሰብ ደግሞ የማህበረሰብ አካል ስለሆነ ጠንካራ ቤተሰብ ከመፍጠር ረገድ ማህበረሰብ ታላቅ አስተዋጽኦ ስላለው የማህበረሰብ ልማትም ላይ ይሰራል ማለት ነው ኤስኦኤስ።
ከድርጅቱ ጎን ለጎን የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም አጠቃላይ የሲቪክ ማህበሩ የሚመራው ባለስልጣን መስሪያ ቤቱን ጨምሮ እየሰሩ ባለው ስራ ህግንና መርህን የጠበቀ የትብብር ስራ እየተካሄደ ስለመሆኑ ማሳያ መሆኑም ተመላክቷል።
መንደር 50ኛ ዓመትን ለማክበር ነው የተገናኘ ነው። ኤስኦኤስ ህጻናት መንደር ብቻውን አይደለም። የመንግስት ተቋማት አብረው ይህንን ነገር ለመግለጽም ሴክተሩን የሚመራው ኤስኦኤስ ህጻናት መንደር ከሚሰራባቸው ስራዎች ውስጥ ዋና ዋናዎችን ጉዳዮች እንደ መንግስት የሚመራው የሴቶችና ማህበራዊ ጉዳይ ሚኒስቴር እንዲሁም ደግሞ አጠቃላይ የሲቪል ማህበረሰብ ድርጅቶችን ዘርፍ የሚቆጣጠረው፣ የሚከታተለው፣ የሚደግፈው ባለስልጣን መስሪያ ቤትም ተገኝቷል። ይሄ የሚያሳየው አሁን ከሪፎርሙ በኋላ በሲቪል ማህበረሰብ ድርጅቶችና በመንግስት ተቋማት መካከል መርህ ላይ፣ ስርዓት ላይ የተመሰረተ ትብብር መኖሩን ነው። የሲቪል ማህበረሰብ ድርጅቶችና በመንግስት መካከል ከፍተኛ የሆነ ገንቢ የሆነ በትብብር ላይ የተመሰረተ ግንኙነት መፍጠር ተችሏል።
ከዛሬ ጀምሮ በቤንዚን ዋጋ ላይ ጭማሪ ሲደረግ ሌሎች የነዳጅ ምርቶች የችርቻሮ መሸጫ ዋጋ ባለበት እንደሚቀጥል ተገለጸ። በዓለም ገበያ ከጊዜ ወደ ጊዜ እየታየ የመጣውን የነዳጅ ዋጋ ጭማሪ መነሻ በማድረግ በቤንዚን የችርቻሮ መሸጫ ላይ ብቻ ማሻሻያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። ከግንቦት 1 ቀን 2016 ከምሽቱ 6 ሰዓት ጀምሮ በስራ ላይ ያለው የነጭ ናፍጣ፣ የኬሮሲን፣ የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ ባለበት እንዲቀጥል ተወስኗል ተብሏል። በዚህም መሰረት ቤንዚን በሊትር 78 ብር ከ67 ሳንቲም፣ ነጭ ናፍጣ በሊትር 79 ብር ከ75 ሳንቲም፣ ኬሮሲን በሊትር 79 ብር ከ76 ሳንቲም የሚሸጥ ይሆናል። እንዲሁም የአውሮፕላን ነዳጅ በሊትር 70 ብር ከ83 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 62 ብር ከ36 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 61 ብር ከ16 ሳንቲም እንደሚሸጥ ተገልጿል። የቤንዚን የችርቻሮ መሸጫ ዋጋ ላይ ማስተካከያ መደረጉን የንግድና ቀጠናዊ ትስስር ሚኒስቴር በትናንትናው ዕለት ማምሻው ላይ ባሰራጨው መረጃ አስታውቋል። ልዩ ተሰጥኦ ያላቸውን ሴቶች ማበረታታት እንደሚገባ ተገለጸ። በዛሬው ዕለት ግንቦት 1 ቀን 2016 ዓ.ም ዓለም አቀፍ የሴቶች ቀን ወይም March 8ን ምክንያት በማድረግ እችላለሁ በሚል መሪ ቃል ለሶስተኛ ጊዜ የተዘጋጀውን የሴቶች የተሰጥኦ ውድድር የመዝጊያ መርሃ ግብር ተካሂዷል። መርሃ ግብሩ የተዘጋጀው በአቢሲኒያ ባንክ በኩል ሲሆን አቢሲኒያ ባንክ ልዩ ተሰጥኦ ያላቸውን ሴቶች ላለፉት 2 ዓመታት የተለያዩ ውድድሮችን በማዘጋጀት ሲሸልም መቆየቱ ተገልጿል። ባንኩ የተለያዩ ተሰጥኦ ላላቸው ሴቶች እችላለሁ በሚል መርሃ ግብር አነስተኛ የብድር እድል በማዘጋጀት ልዩ ተሰጥኦ ያላቸውን ሴቶች እያበረታታ እንደሚገኝ እንዲሁም አዴና ዛራ የቁጠባ አማራጮችን አዘጋጅቶ ለሴቶች የተለየ እድል እየሰጠ እንደሚገኝ ተገልጿል። ባንኩ ከዚህ ቀደም ላለፉት 2 ዓመታት በተለያዩ የሙያ ዘርፎች ላይ የተለየ ተሰጥኦ ያላቸውን ሴቶች እንደ ግጥም፣ ሙዚቃና ማህበራዊ ሚዲያዎችን በመጠቀም ለሌሎች አርአያ የመሆን መልእክቶች የሚያስተላልፉ ሴቶች ሽልማት አዘጋጅቶ ማበርከቱን አንስተዋል። በዛሬው ዕለትም ዓለም አቀፍ የሴቶች ቀን ምክንያት በማድረግ እችላለሁ በሚል መርሃ ግብር ለሶስተኛ ጊዜ አቢሲኒያ ባንክ ያዘጋጀ ሴቶች ተሰጥኦ የመዝጊያ መርሃ ግብር ላይ የእችላለሁ መርሃ ግብርን በመጠቀም በቲክቶክ አጫጭር ቪዲዮ፣ በሙዚቃና አሳማኝ የስራ ፕሮፖዛል ላቀረቡ ሴቶች ሽልማት አበርክቷል። ሽልማቱ ከ1 እስከ 3 ለወጡ የተሰጠ ሲሆን ባንኩ ለተወዳዳሪዎች ከ100 ሺህ እስከ 50 ሺህ ማበርከቱ ተመላክቷል። በመርሃ ግብሩ ላይ የተገኙት የባንኩ ዋና ኢንተርፕራይዝ ኦፊሰር ወይዘሮ መሰረት አስፋው ባንኩ ልዩ ተሰጥኦ ያላቸውን ሴቶች ለማበረታታት ከ25 ሚሊዮን ብር በላይ መበጀቱን ገልጸዋል።
ከዚህ ቀደም ባለው በሁለት መርሃ ግብሮች በመጀመሪያው 8.5 ሚሊዮን ብር በብድር፣ በሁለተኛው 25 ሚሊዮን ብር፣ በድምሩ 33 ሚሊዮን ብር ለብድር ቀርቧል። አሁንም 50 ለሚሆኑ እንስቶች ለእያንዳንዳቸው እስከ 500 ሺህ ብር የሚደርስ የብድር አገልግሎት ሲቀርብ በድምሩ እንግዲህ 25 ሚሊዮን ብር ማለት ነው።
በተጨማሪም ባንኩ ሴት ስራ ፈጣሪዎች ለማበረታታት አዴና ዛራ የተሰኙ የሴቶች የቁጠባ መንገድ ማመቻቸቱን ገልጸው አሳማኝ የስራ ፕሮፖዛል ላቀረቡ ሴቶች አወዳድሮ ከ500 ሺህ በላይ ብድር እችላለሁ በሚል መርሃ ግብር መሰረት እንደሚሰጡም ገልጸዋል።
እንደዚሁም ለስራ ፈጣሪዎች በቀጣይ ያላቸውን የስራ ሀሳብ፣ እየሰሩበት ያለውን የተሰማሩበትን ዘርፍ አስፋፍተው እንዲሄዱ ባቀረቡት ፕሮፖዛል መሰረት እስከ ብር 500 ሺህ ብር የሚደርስ ከማስያዣ ነጻ የሆነ የብድር አገልግሎት ይቀርባል።
ተመልካቾቻችን፣ ከናሁ ቴሌቪዥን የምሽት ዜናችሁ ወደ እናንተ መድረሱን ቀጥሏል። የሀገር ውስጥ መረጃዎችን አጠናቀን ከባህር ማዶ ወደ ያዝናቸው መረጃዎች አልፈናል። በቅድሚያም ኬንያ። ለ2 ወራት ያህል የኬንያ ዶክተሮች የስራ ማቆም አድማ አድርገው ከቆዩ በኋላ ወደ ስራ ገበታቸው መመለሳቸው ተገለጸ። ዶክተሮቹ ላለፉት 2 ወራት የስራ ማቆም አድማ አድርገው የቆዩበት ምክንያት የደሞዝ ክፍያ ይጨመርልን የሚል መሆኑ የሚታወስ ሲሆን በአሁኑ ወቅት ከኬንያ መንግስት ጋር በተደረገ ጥሩ የሆነ ውይይት ወደ ስራ ገበታቸው መመለሳቸው ታውቋል። የሰራተኞች ፍርድ ቤት እንዳስታወቀው ከሆነ በሕክምና ሰራተኞቹና በመንግስት በኩል የተደረገው ስምምነት በ48 ሰዓት ውስጥ እንዲፈራረሙ ሲል አሳስቧል። ይህ ማይሆን ከሆነ ግን ጉዳዩ በፍርድ ቤት ይወሰናል ሲልም አስታውቋል። የኬንያ ጤና ጥበቃ ሚኒስትር ሱዛን ናኩሚ በበኩላቸው ዶክተሮቹ ከመንግስት ጋር ጥሩ የሆነ ስምምነት አድርገዋል ሲሉ ተናግረዋል። ሰራተኞቹ ወደ ስራ ገበታቸው መመለሳቸው በሚሊዮን ለሚቆጠሩ የአካል ጉዳተኞች በቂ የሆነ ሕክምና ክትትል እንዲደረግላቸው ትልቅ አስተዋጽኦ አለው ሲሉ ሚኒስትሩ አክለዋል። ይሁን እንጂ በሀገሪቱ በዚህ ዓመት የሕክምና ዶክተሮች የስራ ማቆም አድማ ማድረጋቸው የመጀመሪያ እንዳልሆነ የታወቀ ሲሆን ለማስረጃ ያህል በፈረንጆች 2017 ለተከታታይ 100 ቀናት ያህል ከደሞዝ ክፍያ ጋር በተያያዘ ጉዳይ አድማ ማድረጋቸው የሚታወስ ነው ሲል የዘገበው አሶሺየትድ ፕሬስ ነው። ቦይንግ 737 አውሮፕላን በሴኔጋል በመከስከሱ ምክንያት በአራት ሰዎች ላይ ከባድ ጉዳት መድረሱ ተሰማ። ከሴኔጋል በመነሳት ወደ ማሊ ሊጓዝ የነበረ የቦይንግ 737 አውሮፕላን ገና ከመነሻው ተከስክሶ በአራት ሰዎች ላይ ከባድ ጉዳት ሲያስከትል 11 ሰዎች ላይ ደግሞ ቀላል ጉዳት መድረሱ የተገለጸ ቢሆንም በአደጋው የሰው ሕይወት እንዳላለፈ ግን ታውቋል። ወደ ማሊ ዋና ከተማ ባማኮ ያቀናው የኤር ሴኔጋል አውሮፕላን ዛሬ ረፋድ ላይ ከአውሮፕላን ማረፊያ መውጣቱን የዳካር ብሌዝ ዲያግ አየር ማረፊያ በሰጠው መግለጫ አስታውቋል። በአደጋው ፓይለቱ መጠነኛ ጉዳት ደርሶበታል የተባለ ቢሆንም በአውሮፕላኑ ውስጥ ከነበሩ 78 ተሳፋሪዎች መካከል አብዛኛዎቹ ጉዳት አልደረሰባቸውም ነው የተባለው። በአውሮፕላን ማረፊያው ድንገተኛ አደጋ አገልግሎት ተሳፋሪዎች ለቀው እንዲወጡ መደረጉን የአየር መንገዱ መግለጫ አስታውቋል። አየር መንገዱ አክሎም ለአውሮፕላኑ መከስከስ መንስኤው ምን እንደሆነ በቀጣይ ይፋ እንደሚሆን ገልጿል። የአውሮፕላኑ ባለቤት ቦይንግ ስለ ክስተቱ ይህ ዜና እስከተጠናቀረበት ጊዜ ድረስ ዝርዝር መረጃ ከመስጠት ተቆጥቧል። በሴኔጋል ውስጥ የቦይንግ ትልቁ አቅራቢ የቀድሞ ጥራት ኢንስፔክተር ለቢቢሲ እንደተናገሩት ከሆነ አውሮፕላኑ በየጊዜው ተደጋጋሚ ችግር እያጋጠመው ያለው የፋብሪካው ችግር ነው ሲሉ ወቅሰዋል። ይሁን እንጂ ስፕሪድ ኤሮ ሲስተምስ የተባለው ኩባንያ ቦይንግ 737 ምንም አይነት የሲስተም ችግር የለበትም ሲል አስተባብሏል ሲል የዘገበው ቢቢሲ ነው።
የአውሮፓ ህብረት 200 ቢሊዮን ዶላር የሚገመት የሩሲያን ንብረት በመውረስ ዩክሬን ለማስታጠቅ መስማማቱን አስታወቀ። ላለፉት 2 ዓመታት ሩሲያና ዩክሬን ወደ ግጭት መግባታቸውን ተከትሎ ሞስኮ በኪቭ ላይ የምታደርገውን ወታደራዊ ዘመቻ የማታቆም ከሆነ ከሀገሯ ውጭ ያከማቸቻቸውን ንብረቶች እንደሚወርስ ሲዝት የቆየው የአውሮፓ ህብረት የኪቭን ወታደራዊና የገንዘብ አቅም ለማጎልበት 200 ቢሊዮን አሜሪካ ዶላር የሚገመቱ የሩሲያ ንብረቶችን ለመውረስ መስማማቱን አስታውቋል። የህብረቱ አምባሳደር በድርጊቱ መርህ ደረጃ መስማማታቸው ቢነገርም ህጋዊ ስምምነቱ አሁንም በአውሮፓ ህብረት ምክር ቤት አልጸደቀም ነው የተባለው። ባልደረባችን ደረጀ መንግስቱ በትንታኔ የተመለከተው የባህር ማዶ ዘገባችን ነው።
የአውሮፓ ህብረት ከ200 ቢሊዮን ዶላር በላይ የሚሆነውን የሩሲያ ንብረት በመውረስ ዩክሬንን ለማስታጠቅ መስማማቱ ተሰምቷል። ላለፉት 2 ዓመታት ሩሲያና ዩክሬን ወደ ግጭት መግባታቸውን ተከትሎ ሞስኮ በኪየቭ ላይ የምታደርገውን ወታደራዊ ዘመቻ የማታቆም ከሆነ ከሀገሯ ውጭ ያስቀመጠቻቸውን ንብረቶቿን እንደሚወርስ ሲዝት የቆየው ህብረቱ ኪየቭን በወታደራዊ አቅምና በገንዘብ አቅም ለማስታጠቅ በማለም ነው በሚል ከ200 ቢሊዮን ዶላር በላይ የሚገመቱ የሩሲያ ንብረቶችን ለመውረስ መስማማቱን አስታውቋል። የህብረቱ አምባሳደሮች በድርጊቱ በመርህ ደረጃ ላይ መስማማታቸው ቢነገርም ነገር ግን ህጋዊ ስምምነት አሁንም በአውሮፓ ህብረት ምክር ቤት አልጸደቀም ነው የተባለው። ይሁን እንጂ ሩሲያ ከዚህ ቀደም በአውሮፓ ሀገራት የሚገኙ ንብረቶቿ ለዩክሬን የሚሰጥባት ከሆነ የምዕራባውያን ሀገራት በሞስኮ ያከማቹትን ማንኛውም ነገር እንደምትወርስ ደጋግማ አስጠንቅቃለች። ፕሮፖዛሉ በአሁኑ ጊዜ በቤልጅየም ክሊሪንግ ሃውስ ዩሮክላር ውስጥ ከሚገኘው የሩሲያ ገንዘብ 205 ቢሊዮን ዶላር የሚደርስ የሩሲያን ንብረት ለመውረስ ያነጣጠረ መሆኑ ታውቋል። በፈረንጆቹ 22 ሩሲያና ዩክሬን ወደ ግጭት አውድ ከገቡ በኋላ የምዕራባውያን ሀገራት 300 ቢሊዮን ዶላር የሚገመት የሞስኮ ሉዓላዊ ካፒታል በውጪ አግደዋል ነው የተባለው። የአውሮፓ ህብረት አምባሳደሮች እንዳስታወቁት ከሆነ ከሩሲያ የሚወረሱ ንብረቶች ለዩክሬን ያልተጠበቁ ድጋፎች ናቸው ሲሉ ተናግረዋል። አውሮክሌር የተባለው ኩባንያ ለሩሲያ በየዓመቱ ከ2 እስከ 3 ቢሊዮን ዩሮ ትርፍ የሚያስገኘውን ጨምሮ ይወረሳል ብለዋል ፕሬዝዳንቱ። አውሮክሌር የተባለው ኩባንያ ለሩሲያ በየዓመቱ ከ2 እስከ 3 ቢሊዮን ዩሮ ትርፍ የሚያስገኘውን ጨምሮ ይወረሳል ብለዋል አምባሳደሮቹ። በፕሮፖዛሉ መሰረት የአውሮፓ ህብረት ኩባንያውን ከወረሰ በኋላ 90% የሚሆነውን ትርፉን ለዩክሬን የጦር መሳሪያ ግዢ የሚሰጥ ሲሆን 10% የሚሆነውን ደግሞ ወታደራዊ ላልሆነ እርዳታ ለዩክሬን እንደሚሰጥ ተስፋ ተጥሎበታል ነው የተባለው። የአውሮፓ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሊን እንደተናገሩት ከሆነ ከሞስኮ የተወረሰውን ገንዘብ ዩክሬንና የአውሮፓ ሀገራት ለማጠናከር ከመስጠት ውጪ ለሌላ ነገር እንደማይውል አጽንኦት ሰጥተዋል። እርምጃው የተወሰደው በዩክሬንና በምዕራባውያን ደጋፊዎቿ መካከል ለወራት ያህል ሰፋ ያለ ውይይት ከተደረገ በኋላ መሆኑ ታውቋል። ዋሽንግተን ኪየቭ ከሩሲያ ጋር በምታደርገው ግጭት ቀዳሚ አጋር በመሆን የቀጠለች ሲሆን የሩሲያ ንብረቶችም እንዲወረሱ ግፊት እያደረገች መሆኑ ተሰምቷል። ይሁን እንጂ አንድ የሩሲያ ባለስልጣን ለሮይተርስ እንደተናገሩት ከሆነ አሜሪካም ሆነች የአውሮፓ ሀገራት የሩሲያን ንብረት ለመውረስ መቋመጥ እንደ ባዶ ሳጥን መክፈት ይቆጠራል ሲሉ ተናግረዋል። ባለስልጣኑ አክለውም በተለያዩ የአውሮፓ ሀገራት የሚኖሩ የሞስኮ ባለሀብቶችን ለቀው እንዲወጡ አሳስበዋል። የሩሲያ ሉዓላዊ ካፒታሏን ወይም ተመሳሳይ እርምጃ መውሰድ ከስርቆትና ከዓለም አቀፍ ሕግጋቶች ጋር የሚቃረን ብቻ ሳይሆን በምዕራቡ ዓለም የገንዘብ ምንዛሬና በዓለም አቀፍ የፋይናንስ ስርዓት ላይ እምነትን እንደሚያሳጣ ባለስልጣኑ አስጠንቅቀዋል። የሩሲያ ንብረቶች ከተወረሱ ሞስኮ በተቃራኒው የበቀል እርምጃ ትወስዳለች ሲሉ የገንዘብ ሚኒስተር አንቶን ሲሉዋኖቭ ተናግረዋል። ሚኒስትሩ አክለውም የጂ7 ሀገራት አውስትራሊያ፣ ስዊዘርላንድና ሌሎችን ጨምሮ በሩሲያ ኢኮኖሚ ላይ በፈረንጆቹ 22 ከ288 ቢሊዮን ዶላር በላይ ኢንቨስት ያደረጉትን ሞስኮ በምላሿ ትወርሳለች ሲሉ አስጠንቅቀዋል።
በመጨረሻም አሜሪካ በእስራኤልና ሐማስ በመካከላቸው የተፈጠረው ልዩነት በተኩስ አቁም ስምምነት መፍታት አለባቸው ስትል አሳሰበች። የፕሬዝዳንት ጆ ባይደን አስተዳደር በእስራኤልና በሐማስ መካከል ያለው የተፈጠረው አለመግባባት ለመፍታት የተኩስ አቁም ስምምነት በማድረግ ዲፕሎማሲያዊ መፍትሄ ማምጣት አለባቸው ሲልም አሳስበዋል። ዋሽንግተን ጨምሮ የተለያዩ ሀገራት ሁለቱ ተፋላሚ ኃይሎች የተኩስ አቁም ስምምነት እንዲያደርጉ ደጋግመው ጥሪ ያቀረቡ ቢሆንም እስራኤልም ሆነች ሐማስ የሚያስቀምጡት ቅድመ ሁኔታ ተቃራኒ ሆኖ ቀጥሏል። የነጩ ቤተ መንግስት ብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬሪ በበኩላቸው ለጋዜጠኞች በሰጡት መግለጫ ሁለቱ ተፋላሚ ኃይሎች ልዩነቶችን በመቻቻል መፍታት አለባቸው ሲሉ ጥሪ አቅርበዋል። ይሁን እንጂ የተኩስ አቁም ስምምነት ለማድረግ ሐማስ እስራኤል በኃይል የያዘቻቸው የፍልስጤም ግዛቶች ለቃ መውጣት አለባት ሲል፣ እስራኤል በበኩሏ ሐማስ በፍልስጤም ግዛቶች ምንም አይነት ስልጣን ሊኖረው አይችልም በማለት እስከ መጨረሻው መጥፋት አለበት የሚል አቋም እንዳላት ደጋግማ አስታውቃለች ሲል የዘገበው ብሉምበርግ ነው።
የተወደዳችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የዕለተ ሐሙስ የሰዓቱ ዜናችን በዚህ መልኩ ተጠናቋል። አብራችሁን ስለነበራችሁና ስለተከታተላችሁን ከልብ እያመሰገንኩ ከምሰናበታችሁ ዜናዎችን በመምራት አብሬያችሁ የቆየሁት ብርሃን እሸቴ ነበርኩ። ሰናይ ምሽት።